ትንቢትን መቀበል በጣም ደስ ያሰኛል። ፈውስም መልካም ነገር ነው። ሰዎች ከበሽታ ሲድኑ ማየት ለእግዚአብሔርም ክብር ደስ ያሰኛል። ግን አንድ ነገር ልንገራችሁ፣ እነዚህ ሁሉ ነገሮች ተጠቃለው ግን ጌታ ይመጣል በሚለው ቃል ውስጥ የተሰወሩ ናቸው እንጂ የሚበልጡ አይደለም። ዛሬ በቤተ ክርስቲያን ውስጥ የምናየው ሁሉም ትንቢትና ፈውስ አሳዳጅ ሆኗል። ድንገት ጌታ ቢመጣስ? እንደፈለግን እየወጣንና እየገባን ድንገት ጌታ ቢገለጥስ? ይህንን አስባችሁ ታውቃላችሁ? በተኛችሁበት ስለ ገንዘብ ስትመኙና ስታሳድዱ ገንዘብን በምድራዊ ነገር ተጠምዳችሁ ድንገት ጌታ ቢገለጥስ? ዛሬ ወደዳችሁም ጠላችሁም ቢመራችሁም ይህንን እውነት እነግራችኋለሁ።
አለ አለ፣ አስፋልት ዳር ችግር የለውም። መኪና ያስቆማል። አዎ ground plus four ትሰራበታለህ። 250 ካሬ ሜትር እኮ ነው እንዴ! በጣም ነው የሚበቃ። አዎ ቪትስ አለኝ። አዎ ኮሮላም አለኝ። አዎ ቪትሱ ያው አሁን እንግዲህ 3 ከ20 ነው የሚባለው። አንተ እጄ ላይ የሌለ ነገር አልነግርህም። ይኸው እጄ ላይ ነው እኮ፣ አይሰማም እንኳን ስደበድበው አለ። ኮሮላውም አለ። በቃ ይመችህ። አፍጥነው አፍጥነው፣ ሰው ሳይገባብሽ አየር ላይ ቶሎ ነይና ፎ አድርጊያት ውሰጃት። ጊዜ በሄደ ቁጥር ዶላር ይጨምራል። ዶላር በጨመረ ቁጥር ኑሮ ይወደዳል። ኑሮ በተወደደ ቁጥር የመኪና spare part ይጨምራል። አሰራው።
በቃ መሸጥ አለበት። እኔ ብያለሁ። በቃ እኔ ዝም ብለህ አትጮህ።
ምን አይነት አንተ ሰውዬ እንደዚህ አይነት ዝም ብለህ አትቸኩል።
በቃ
ምን አይነት ድሮም ከእንደዚህ አይነት ቦታ ላይ አበረረ እንደዚህ መቸኮል ነው።
በቃ እኔ ብያለሁ።
ሄደህ እባክህ ዝም ብለህ እንደው ረጋ በል።
ወገኖቼ ትንሣኤ የምንፈልግ ከሆነ ከሞት በኋላ ባለው ሕይወት ላይ የዘላለምን ሕይወት መቀዳጀት የምንፈልግ ከሆነ ኢየሱስ ክርስቶስ ያድናል። በዚህ ጌታ ብንታመን የዘላለም ሕይወት ይኖረናል። ኢየሱስ ይመጣል። አየሽ፣ ምንጊዜም ቢሆን አንድ ነገር በቦታው ሲሆን ያምራል።
Well እንግዲህ ዛሬ የተሰበሰብንበት ምክንያት አንዳንድ ጉዳዮች ላይ ማውራት ስላለብን ነው። እሱም በአንተ ዙሪያ ነው። እኔ የምለው ቆይ በዚህ ዘመን ምን መስበክ እንዳለብህ፣ እንዴት መናገር እንዳለብህ እና ማንን ምን ማስተማር እንዳለብህ ታውቃለህ?
ሲጀምር እኮ እንደው ኢየሱስ ቶሎ እንዲመጣልን እንፈልጋለን። ማራናታ ማይሰበክ አይደለም። ግን እነዛን ነቢያቶች እያንጓጠጥክ አንተ በየትኛው የጸጋ ችሎታ ነው እነሱን የመናገር አቅሙም ድፍረቱም ችሎታውም ያለ? እኔ በጣም የተገረምኩት።
አዎ እኔ ራሱ እዚህ ላይ በጣም መናገር እፈልጋለሁ። እንደው ሳስበው እግዚአብሔር ለኛ የከፈለልንን ዋጋ፣ በመስቀሉ ስራ የተሰራልንን ስራ የሆነ ማክፋፋት ማቅለል አይመስልም? ኢየሱስ እኮ የሰላም አምላክ ነው። ስለ ሰላም መስበክ እየቻልክ ለምን ሰውን ታስፈራራለህ እንዴ? ሰይጣንም እያስጨነቀን አንተም እያስጨነቀን፣ church ስንመጣ ደስታ እናገኛለን እረፍት እናገኛለን ብለን እየመጣን ለምን ታስጨንቀናል እንዴ? እኔ በጣም ብዙ ሰው በዚህ የተነሳ complain ሲያደርግ ሰምቻለሁ። እና እንደውም ፓስተር እኔ እዚህ ላይ የምናገረው ነገር አለ። ራሱን ቢያይ ይመርጣለሁ። በቃ ራሱን የሚያይበት ጊዜ፣ ምክንያቱም ይሄ ከጌታ የተቀበለው መልእክት ነው ብዬ አላምንም። ከራሱ ከስጋው ከምኞቱ ከፍላጎቱ በመሰለኝ የሚናገረው ስብከት ነው እንጂ ቀጥታ ይሄ ከእግዚአብሔር የተቀበለው ነው ብዬ አላምንም። ስለዚህ ራሱን የሚያይበት ጊዜ ይሰጠው፣ በቤቱ ቁጭ ብሎ የጸለይ፣ ቃሉን ያንብብ፣ ራሱን ይይ። በቃ ምንድን ነው እያደረኩ ያለሁት? ምክንያቱም በጣም ሰዎችን እያሳዘነ ነው ያለው።
ቆይ ቆይ፣ ይቅርታ ይደረግልኝና እኔ ራሴን የማየው በኃጢአት ከየትኛዋ ሴት ጋር ወድቄ ነው?
ይኸው ነው፣ አይተናነስም።
ያው ከኃጢአት አይተናነስም። እንዴት አትለኝም? እግዚአብሔር በዚህ ዘመን ዋጋ ከፍሎ ዘመን ባመጣልን እንደገና ደግሞ ስንት ግልገሎች ባሉበት እንደዚህ አይነት ከባድ ትምህርት እያስተማርክ ሰዎች ከእግዚአብሔር ቤት እንዲወጡ ታደርጋለህ። እዛ ላይ ደግሞ አሁን ህዝቡ የሚፈልገው መጽናናት፣ ዘና ማለት፣ በእግዚአብሔር ቤት ያለውን ደስታ ማጣጣም ነው።
ደግሞ በዛ አገልጋይ ላይ የተናገርከውን ደግሞ ሰምተናል።
አዎ
በጣም የሚገርም ነገር ነው። አንተ ያንን አገልጋይ የመናገር አቅምስ እንደው ሞራሉስ አለ እንዴ?
እኮ።
በስንት ሰው ነው በእሱ አገልግሎት ሄዳ ነው?
ታዲያ
ስንት ሰው ወደ እግዚአብሔር መንግስት ተጨምሯል? ሰዎች
እሱ ጥሩ ነው። በእሱ ምክንያት ወደ እግዚአብሔር መንግስት ስለመጡት እሱን ሳይሆን እግዚአብሔርን ስለሱ እናመሰግናለን።
አላየማ
ግን ቆይ አይደለም፣ እንደማመጣ እንደማመጥ እንደ ክርስቲያን ስርዓት ያለው ባህሪ ሊኖረን ይገባል።
በቃ እግዚአብሔር ጸጋ ስለሰጠው አይደለም እንዴ በሱ የሚድኑት? አንተ ሰብከህ ማን ዳነ? ማን ዳነ? አንተ ሰብከህ
አይደለም አይደለም፣ ይኸውላችሁ ማናችንም ብንሆን እግዚአብሔር በውስጣችን እንዳስቀመጠው ጸጋ እንጂ የምናገለግለው አንዱ በሌላው ላይ ተደራርቦ ምንም አይነት አክሊል ሊቀበል አይችልም። ይህንን እወቁ።
አንተ አሁን እየገባህበት እኮ ነው።
No አይደለማ። ይሄ ሰውዬ የማይመች የሆነ አካሄድ ሲሄድ እኔ እግዚአብሔር ያንን እስከገለጠልኝ ጊዜ ድረስ ገስጾ እስካለኝ ድረስ የመገሰጽ ኃላፊነት አለብኝ።
ምን አገባ ስለ ህይወቱ?
ቆይ
ስለ ህይወቱ እሱ ራሱ ፈጣሪው ይጠይቀው።
ማን ገስጸዋል? አንተ ነህ የምትኮንነው፣ የምታጸድቀው አንተ ነህ።
ቆይ አይደለም እንዴ ወንድም ቢበድል ገስጸው የሚለውን ቃል እየጣላችሁ ነው ማለት ነው።
እንዲህ በአንተ ውስጥ ያለው በአይን ውስጥ ያለው ምሰሶ ሳታይ በወንድም ውስጥ ያለው ጉድፍ ታያለህ።
ቆይ
እሱ ሌላ ነገር ነው።
እሱ ብቻ ትላለህ።
እሱን እቀበላለሁ፣ ሌላ ነገር ነው።
በስ
የዚህ ሰው ህይወት አያሳስባችሁም እንዴ?
ኧረ ምን አገባ? ምን አገባ?
ከአንተ በላይ እግዚአብሔር ይጠነቀቃል።
ምን ማለት ነው? ምን አገባ?
ህይወቱን ጌታ ይጠይቀው። እኛ ምን አገባን? ይሄ ሰውዬ እኮ በጣም እየጠቀመን ነው። ቤተክርስቲያናችን በህዝብ የተጨናነቀችው እንደዚህ አይነት ትልልቅ ፕሮግራሞች የተካሄደው በዚህ ሰውዬ ምክንያት ነው።
ኧረ እባካችሁ፣
በዚህ እግዚአብሔር
ደግሞ
ኧረ እባካችሁ
በቀባው እግዚአብሔር ለምድሪቱ ባስነሳው አገልጋይ ነው እንጂ በአንተ አይደለም። በአንተማ ይኸው ሰዎች ቤተክርስቲያኗን ቀስ እያሉ ጥለው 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 ሄዱ።
ይሄ እኮ የአገልግሎት ፍሬ የሚያሳይ ነው።
Of course
ከሰው ገንዘብ ይልቅ ግን ለሰው ህይወት ብናስብ ጥሩ ነው።
አዳምጠኝ። እግዚአብሔር ስለ ህይወቱ ይጠይቀው፣ እኛ ግን በአገልግሎቱ እየተጠቀምን ነው።
እግዚአብሔር ህይወቱን ቢጠይቀው እኮ
አገልግሎቱን ነው የምንፈልገው። ህይወቱን ምን አድርጎ ይምጣ፣ የት ሄዶ ይምጣ፣ ምን ሰርቶ ይምጣ፣ ምን አገባን? ፈራጅ አለ አይደለ? ቅን ፈራጅ እያየ ይፈርዳል አይደል?
እግዚአብሔር ያውቃል፣ እግዚአብሔር ይፈርዳል።
ይፍረድ፣ እሱ ምን አገባን? እኛ ግን አገልግሎቱን ነው የምንጠቀመው።
ደግሞ አንተ የእግዚአብሔር ጠበቃ ነህ።
ቆይ በጌታ የፍርድ ቀን የዚህ ሰው ነፍስ እንዲድን አትፈልጉም ማለት ነው?
እኛ ምን አስጨነቀን? አንተ ድናል አይደል? በቃ ስለ ራስህ ተጨነቅ።
ስማ፣ አንድ ማወቅ ያለብህ ነገር ምን እንደሆነ ታውቃለህ? እሱም ጌታ ለአገልግሎት ሲጠራው ራሱን ታምኖ ነው ጌታ ራሱ።
ታዲያ
ስለዚህ ይህ ሰው የጸደቀ ሰው የዳነ ሰው ነው።
እንዴ ይሄ ሰውዬ እነዚህ ሰዎች ባይሰበስብልን ኖሮ የዚህን ሰውዬ ጸጋ አይተው ቸርቿ ጥም ባትል ኖሮ መባ ኬት ይመጣል? አስራት ኬት ይመጣል? እኛ በምን እንሰራለን? በምን እናገለግላለን? ስለዚህ ይህንንም ማሰብ አለብህ። ከሁሉም አቅጣጫ ነው ነገሮች። ህይወቱ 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 አትበል።
በጌታ በኢየሱስ
ኧረ ራስህ በጌታ በኢየሱስ እንዴ ስሙን አስሬ ስለጠራ የምትመጣው ለውጥ ያለ መሰለህ እንዴ? እኛ በቃ አንፈልግህም ከዚህ በላይ በቃ።
አንድ ነገር ልንገራችሁ እንጂ እግዚአብሔር በፍርድ ቀን ፍርድን የሚጀምረው ከቤቱ እንደሆነ አታውቁም? ይሄ ቃል ዘነጋችሁት እንዴ? እሺ ወንጌላዊ የሚጠፋብህ አንቺ የሚጠፋብሽ ፓስተር እንዴት ይሄ ይጠፋል?
ይኸውልህ ስትናገር የምትናገረውን ማወቅ አለብህ። እኔ እግዚአብሔር ሲቀባኝና ሲያስነሳኝ ሕዝቤን አጽናናልኝ፣ አበረታታልኝ ብሎኝ ነው እንጂ መጽሐፍ ቅዱስ ላይም እኮ ይናገራል፣ ሕዝቤን አጽናኑ ነው የሚለው ቃሉ።
ለቤተ ክርስቲያን በሚሊዮን አይደለም በቢሊዮን የሚቆጠር ገንዘብ ቢሰጥ ገንዘቡን እኮ የሰጠው ክርስቶስ ነው አይደል? ክርስቶስን እያሰደበ እንደፈለገ በቤት ውስጥ ይመላለስ እያላችሁ እየፈቀዳችሁለት ነው። የእግዚአብሔር ቤት የማንም ሰው መፈንጫ ነው መሆን ያለበት ወይስ ክርስቶስ የሚታይበት ነው?
እንዴ ራሱን እኮ የመጨረሻ ቆለለብን።
ታዲያ
አንተ ራስህን እንዴት ነው የምታየው? እንደ ቢሊ ግራሃም ነው ወይስ እንደ ቦንኬ ነው ራስህን የምታየው? እንደ ማን ነው ራስህን የምታየው? በእኛ ላይ ይሄ አታውቁም እናንተ ባታውቁ እና እንደዚህ የምትለው።
ስለዚህ በዚህ church ላይ የትኛውም አይነት ሁኔታ ውስጥ አገልግሎት ልትይዝ አትችልም፣ መድረክ አትይዝም። ሄደህ የምታስፈራራበት ሌላ መድረክ ካለ እሱ መያዝ ትችላለህ።
አዎ
አላገለግልም ብለህ ብትሄድም እግዚአብሔር ሰው አለው። አትጠራጠር። በዚህ የፈለክበት መድረስ ትችላለህ።
ከዚህ በኋላ እኛ አንተን የሚታገስ ልብ የለንም። ህዝባችንን እንፈልገዋለን። አንተ ብትጠፋ ይሻላል ይሄ ሁሉ ህዝብ ከሚጠፋ።
እሺ የመጨረሻ ውሳኔያችሁ ይሄ ነው።
አዎ
እሺ አጥፍቼ በድዬ ቢሆን ይቅርታ ጠይቃለሁ። ከራሴ ነገር ይልቅ ወንድሞቼና እህቴ እናንተ ትበልጡብኛላችሁ። ግን እናንተ የመጨረሻ ውሳኔያችን ይሄ ነው ካላችሁ እግዚአብሔር ይባርካችሁ። በጣም አዝናለሁ፣ ግን አመሰግናችሁ።
ቤተ ክርስቲያን በአንተ ጉልበትና በአንተ ጸሎት የቆመች ይመስል እንደውም ተገላገልን።
በቤተ ክርስቲያን በነበረሽ ጊዜ ያለ ቦታሽ በነበርሽ ሰዓት ብዙ ነገር አበላሽሽ። ማን ያውቃል አስቀድሞስ ጥሪሽ ይህስ ቢሆን ሁሉም ነገር በመንፈሳዊ ዘርፍ ውስጥ ይሆናል ብሎ ማሰብ ሞኝነት ነው።
ነገ ቤተ ክርስቲያንን የምትጠቅሚ መልካም ሴት ትሆኚ ነበረ። ያንን ጊዜሽን በዚህ እንዲህ አይነት ስራ ብታሳልፊ ኖሮ።
እሺ አመሰግናለሁ። እኔ ቦታዬን አግኝቻለሁ። እባክህ ልሂድበት ተወኝ። እባክህ እባክህ።
ቪትስ አለኝ ቪትስ መሪ አልዞረ 3 ከ20 3 ከ20 የለጠፈ ያለጠፈ ያለጠፈ።
አሁን አሁን ይምጣ፣ ሌላ ሰው ሊገባ ይችላል።
አሁን አሁን እጄ ላይ አለ፣ እጄ ላይ አለ። አፍጥኖ አፍጥኖ አየር ላይ ሌላ ሰው እንዳይገባብን እና ብቻ አንተ ችግር የለውም። ይኸው እዚህ ቂርቆስ ክፍለ ከተማ አስፋልቱ ዳር ሸዋ ዳቦ ጋር ታገኘኛለህ። ችግር የለውም። ቶሎ በል ቶሎ በል አፍጥኖ። ይኸውልህ ከአንተ በፊት አንድ ልጅ ደውላለች። አሁን እየመጣሁ ነው ብላለች። እንዳትቀድም በቃ ፍጠን። ቻው።
አያችሁ፣ እቃ እንኳን ቤት ውስጥ በራሱ ቦታ ላይ ሲቀመጥ የራሱ የሆነ ውበት አለው። ጉልላቱ ያማረ ውብ መድረክ ያለው አዳራሽ ጥቅሙ ለእኛ እንጂ ለጌታ አይደለም። አየህ፣ ዝናብ እንዳይመታን፣ ፀሐይ እንዳያቃጥለን፣ ምቾት እንዲሰማን ይረዳናል። ጌታ ግን ሰው በሰራው ቤት አይኖርም። የመንፈሱ ማደሪያዎች ግን እኛ ነን። እግዚአብሔር ጻዳ በሆነ ቤት ውስጥ ተከማችተን ከምንለቀው ጭብጨባና ዝማሬ ይልቅ በየመንደሩ በቆላና በደጋ ተበትነን የሞት ጥላ ያለባቸውን ምስኪን ሕዝቦችን በወንጌል ስንደርስ ነው ደስ የሚሰኘው።
ግቡ። እሺ ደውላ። አይ እንዴት ነህ?
ነይ ጉልላት፣ እንዴት ነው?
ሰላም ነው?
ሰላም ነው?
እንዴት ነህ?
አለሁ አለሁ፣ ሁሉ ሰላም ነው።
ለምን ነበር የፈለከኝ? አንተ ራስህ እኮ እኔ ያለሁበት ድረስ መምጣት ትችል ነበር።
ያን ያህል አስፈላጊ ሆኖ አላገኘሁትም። ግን እኔ በአጭር ቃል ላናግርህ የፈለግኩት ነገር ምንድን ነው፣ ውጪ በነበረ አገልግሎት ጥሩ ጊዜ ብታሳልፍም፣ ነገር ግን የአደባባይ ሚስጥር የሆነው ኃጢአትህ ግን ሁላችንንም አሳዝኖናል። እውነት ለመናገር ማናችንም ብንሆን በኃጢአት ውስጥ አለን። ነገር ግን እንደዚህ እግዚአብሔር በር ሰጥቶ እሱን የማታከብር ከሆነ ይሄ በጣም መጽሐፍ ቅዱስ አካሄድ አይደለም። ህይወትህን ልትፈትሽ ቆም ብለህ ንስሐ ልትገባ ይገባል።
በመጀመሪያ ደረጃ አንድ ነገር ልንገርህ። አንተ አንድ ተራ ወንጌላዊ ነህ። አንድ ቢሮ ውስጥ ደረቅ ወንበር ላይ ተቀምጠህ የምትውል፣ እግዚአብሔር የቀባኝ እኔ international አገልጋዩን አፍህን ከፍተህ ለመናገር ድፍረት ሲያገኘው ከየት ነው?
የምትሰራቸውን ነገሮች በሙሉ እግዚአብሔር የማይከብርበት ክርስቶስን የማያሳይ ከሆነ ቤተ ክርስቲያን አንተን ለመገሰጽ ሙሉ ስልጣን አላት። ይህንን አምነህ መቀበል አለብህ። ያንተ ጸጋ ሁለተኛ ጉዳይ ነው። እኔ ወንጌላዊ ነኝ፣ አንተ ነብይ ተብለሃል። አዎ፣ ነገር ግን ለነብዩ ከፍ ያለ ዋጋ ለወንጌላዊው ደግሞ ዝቅ ያለ የሚል ነገር የለውም። እግዚአብሔር በቃሉ እንደተናገረው ያከበሩኝን አከብራለሁ ነው የሚለው እንጂ ስለ ስማቸው ለሮጡ አይልም። ይህንን እወቅ። ደግሞ ወንድምህ ቢበድል ነው የሚለው የእግዚአብሔር ቃል። ስለበደልክ የቅዱሳንን አንገት ስላስደፋ እገስጽሃለሁ። ይሄ ደግሞ የቤተ ክርስቲያን ስልጣን እንደመሆኑ መጠን አንተም ተረድተህ ንስሐ ልትገባ ይገባል።
በመሰረቱ አንተ መገሰጽም መውቀስም አትችልም። ዝም ብዬ ግን ስመለከት ቅናት ነገር አለብህ። የአገልግሎት በር ስላልተከፈተልህ ከፋ እንኳን ሄደህ አታውቅማ። አዎ እግዚአብሔር እኔን በር ስለከፈተልኝ ዓለምን እንደዚህ ስላዞረኝ ተንገበገብክ። ስማ አንድ ነገር ልንገርህ፣ ህዝባችን እንኳን የሚቀበለው ከኔና ከአንተ ለውጡ ማን ጋር እንደሆነ ታውቃለህ። አንተ እኮ እዚህ ቢሮ ቁጭ ብለህ የምትውል እኮ ወንጌላዊ ነህ። እኔ እኮ እግዚአብሔር ቀብቶ ያስነሳኝ ለዓለም ነው። እንዴት እንደዚህ ደፍረህ አፍህን ከፍተህ ትናገራለህ?
አትሳሳት። በአንተ ስኬት የምቀና ሰው አይደለሁም። አገልግሎት ደግሞ አንተ እንደምታስበው 3 በ4 የሆነች መድረክ ላይ ብቻ አይደለም።
ታዲያ
አዳምጠኝ። ጌታ ኢየሱስ ክርስቶስ በመንደርም በከተማዎች ሁሉ እየዞረ ያገለግል የእግዚአብሔርን መንግስት ቀርባለችና ንስሐ ግቡ ይል ነበር።
እኔ የምልህ ለዓለምና ለመንደር የተቀባ እኩል መናገር ይችላል እንዴ? ከዚህ በኋላ ከኔ ጋር የመነጋገር ብቃት የለህም። ህዝቡ አንተን ይሁን እኔን ይሁን የሚቀበለው በደንብ አድርገን እናያለን። ሰላም።
እንዴ እህት አልማዝ ሰላም ላንቺ ነው። እንዴት ነሽ?
እንዴት ነህ?
ሁሉ ሰላም ነው?
ሰላም ነው፣ እግዚአብሔር ይመስገን።
ጤና? አገልግሎት እንዴት ነው?
ሁሉ መልካም፣ እግዚአብሔር ይመስገን።
ባለፈው ከአምልኮ በኋላ በጣም እፈልግሃለሁኝ ምናምን ብለሽ ነበር። በሰላም ነው? ቤት ሰላም አይደላችሁ?
አይ ሰላም ነው፣ ሰላም ነው። እኛ ስለ አገልግሎቱ በአገልግሎት ዙሪያ ነው። አንዳንዴ በቃ የሚያስጨንቅ ስብከት አትስበክ ልልህ ነው። በቃ ኢየሱስ ይመጣል እንዲህ የሆነ የመጨረሻው ዘመን ፈታ ያለ ስብከት ለምን አትሰብክም? ሰው ዛሬ ልቡ የወረደ ብቻ ስለሆነ ከፍ ከፍ የሚያደርግ ስብከት። አሁን ጊዜው የአዲስ ኪዳን ዘመን ሰዎች ነን አይደል? እንዲህ ከፍ ከፍ ያለ እንዲህ ልቡን የሚያነሳሳ ስብከት እንሰብክ ያንን እልሃለሁ ብዬ ነው ወንድሜ የፈለግኩ። ልክ ነህ።
Okay፣ ለዚህ ነበር የፈለግሽ?
አዎ በትክክል።
ቆይ ታዲያ ጌታ ይመጣል ብሎ ከመናገር በላይ የሰውን ልብ የሚያነሳሳ ስብከት ከየት ሰፈር እናምጣ?
አንተ ደግሞ አስተያየት አትቀበልም። በዚህ ችኮነትህ ነው ከሀገር ውስጥ ማትወጣው። ጅቡቲ እንኳን የሚጠራ የለም። ነቢይ ጉልላትን አታይም እንዴ? ከሀገር ውስጥ ውጭ እየዞረ የሚያገለግለው ይሄ ቪትስ ገዛ፣ ኮንዶሚኒየም ገዛ።
ይህን የሚያክል ህዝብ አንተን እየተከተለ ብዙ ብዙ ሰው ከኋላ ያለ ያን የመሰለ ኃጢአት እንዴት ልትሰራ ትችላለህ?
ስማ፣ እኔ በአንተ ስራ በጣም ነው ያፈርኩት። በጣም ነው አንገቴን ያስደፋኝ። እንዴ እኔ እኮ እዚህ የማገለግለው ከቤተ ክርስቲያን የሚሰጠኝ በየወሩ የሚሰጠኝ እኮ ቀለብ አይደለም። እኔ የእግዚአብሔር ስራ ይበልጥብኛል፣ አክሊሌን በላይ በሰማይ አገኛለሁ ብዬ እንጂ እዚህ ከቤተ ክርስቲያን በሚሰጠኝ በማንኛውም ጥቃቅን ነገር አይደለም። ግን በአንተ ምክንያት በጣም ነው ያፈርኩት። እንዴት እንደዚህ አይነት ነገር ታደርጋለህ? ለዚህ church እኮ አንተ ትልቅ ሰው ነህ አይደል? በአንተ በጣም ነው እኛ የምንኮራው የነበረው። ግን በጣም ነው ያፈርኩት፣ በጣም ነው ያዘንኩት በአንተ ምክንያት። እኔ በጣም አብሮ ምክንያቱም ያንተ ስም ሲጠፋ የኔም እየጠፋ ነው። እኔ ደግሞ ዝም ብዬ በቅንነት እግዚአብሔርን ማገልገል ነው የምፈልገው።
Anyway እኔ ይህንን ነገር expect አድርጌ አልነበረም የመጣሁትኝ እውነቱን ለማውራት ማለት ነው። እና ካናዳ በነበረኝ አገልግሎት እግዚአብሔር በጣም ረዳኝ፣ በጣም እግዚአብሔር አገዘኝ እና እዛ የነበሩ ቅዱሳን በብዙ ባረኩኝ፣ በብዙ ከኔ ጋር አብረው ቆሙና እኔ ደግሞ አብረውኝ ደግሞ ኢትዮጵያ ከኔ ጋር የነበሩ ሰዎች አገልጋዮች አሉ ብዬ ለእያንዳንዳችሁ $1,000 ለመጨመር ፈልጌ account ኣችሁን ለማወቅ አንተ ጋርም ስደውል የአንተም ስልክ ዝግ ነው፣ ባለቤት ጋርም ስደውል ባለቤትም ስልክ አታነሳም። እንደ ደግነቱ ሆኖ ከዚህ በፊት ለእሷ ብር ስላስገባውላት የእሷን account number እኔ ጋር ስለማውቀው በቃ ለእሷ እና ለአንተ አንዳንድ ሺህ ዶላር ከትቼላቸዋለሁ። እኔ expect ያደረኩት ነገር ይህን አልነበረም እውነቱን ለማውራት። ቅድም ደግሞ ላላችሁት ነገር ኃጢአት ምናምን ላላችሁት ነገር 2 ቀን እኔ በእግዚአብሔር ፊት ራሴን አዋርጄ ከእግዚአብሔር ጋር ነገሩን ጨርሻለሁ። Already እግዚአብሔር ደግሞ የምህረት አምላክ ነው። እሱ ማለዳ ማለዳ ምህረቱ አዲስ ነው፣ ታማኝነቱም እጅግ ብዙ ነው አይደል የሚለው እግዚአብሔር ቃል። ስለዚህ እግዚአብሔር ምህረቱን ለእኔ ያበዛልኝ ዛሬ ላይ ቆሜያለሁ። ስለዚህ በ2 ቀን ንስሐ ከእግዚአብሔር ጋር በነበረኝ ቆይታ ነገሮችን ሁሉ ጨርሻለሁ። እኔ ያለው ነገር ይሄ ነው። እንግዲህ expect አላደረኩም። በእውነት ነው የማወራላችሁ።
ቅድም ያለ ነገር ምንም ችግር የለውም። ከእግዚአብሔር ጋር ከጨረስክ ያው ምንም ማለት አይደለም። ያው ዋናው እግዚአብሔር መቀበሉ ነው አይደለ?
እውነት ነው፣ እውነት ነው። አንዳንዴ ችኩል እንሆናለን እና እግዚአብሔር ያስቀመጣቸውን ሰዎች respect አናደርግም። እንደ ማንኛውም ሰው ይሳሳታሉ። It's okay፣ ምንም ማለት አይደለም። እኔ ራሱ አሁን መንፈስ ቅዱስ እየወቀሰኝ ነው እንዲህ አይነት ክስ በማቅረቤ እና ስለ መተላለፋችንም ቢሆን እውነት ነው እሱ ቢጸልይልን ደስ ይለኛል።
እውነት ነው። እኔ የሚገርማችሁ ነገር ወደዚህ እየመጣው የሚናገሩ ነገር አለ ይለኝ ነበረ ውስጤ እና ግን መልሰው ግን ንስሐ ይገባሉ እያለኝ ነበረ። በጣም እናንተ እንኳን በአዲስ ኪዳን ዘመን ላይ መኖራችሁን እግዚአብሔርን ባርኩ። እግዚአብሔር በቀባው ላይ እንደዚህ ብላችሁ ለመናገር ድፍረታችሁ ራሱ እግዚአብሔር ሆይ መንፈስህን አቃለዋል፣ ቅባትህን አቃለዋል፣ አቃለዋል።
እውነት ነው፣ እውነት ነው።
አንተ በቀባው ላይ አፋቸውን ከፍተዋል። አንተ ባስነሳኸው ላይ እግዚአብሔር ሆይ የማይገባ ንግግር ተናግረዋል። አንተ በሾምከው ላይ ካህን በሆነው ላይ ለቤት በሚያገለግለው በሚሯሯጠው ዋጋ በሚከፍለው ሰው ላይ አፋቸውን አላቀዋል። ቁጣ በእነርሱ ላይ እንዳይነድ፣ መቅሰፍት በእነዚህ ሰዎች ላይ እንዳይመጣ እግዚአብሔር ሆይ ዛሬ ምሕረት ይብዛላቸው፣ ምሕረት ይብዛላቸው፣ ይቅር በላቸው።
አሜን። አሜን።
ማርያምና አሮን እንኳን በሙሴ ላይ አፋቸውን ሲያላቅቁ እግዚአብሔር ሆይ አንተ በምህረት ዓይን ተመለከትካቸው።
አሜን።
በአዲስ ኪዳን ዘመን ላይ ሆነን ነው እንጂ ለእነዚህ ሰዎች ሞት ነበር የሚገባው። ሞት ሞት ነበር፣ ቅጣት።
የሚገባቸው።
እውነት ነው፣ እውነት ነው፣ እውነት ነው።
አንተ ግን ምሕረትን አብዛላቸው። ጌታ ሆይ መቼስ በምድር ያሰርከው በሰማይ ታሰረ ይሆናል፣ በምድር ደግሞ የፈታኸው በሰማይ ተፈታ ይሆናል ብለህ ቃል ገብተህልኛል። እነዚህ ሰዎች ነገሮቻቸውን እንዲታሰሩ አልፈልግም። አንተ ከአንደበቴ ቃል ጋር ነህ። ይፈቱ፣ ፈቷል። እፍታ ብያለሁ። አዎ ይፈቱ። ግን ምሕረት አድርግላቸው፣ ምሕረትን አብዛላቸው። ሌላ ምን እንልሃለን? አይቀጡ።
አናትሽን ነው ስሚ፣ የምሞት መስሎሽ ነው አይደል? ዝም በይ፣ ዝም በይ።
ምን ሆነሽ ነው ረዴትዬ? እስቲ ተናገሪ፣ አስረጅኝ። እኔ አልገባኝም። በኢየሱስ ስም።
የምሞት መስሎሽ ነው አይደል? ገንዘቤን የታባሽ እንዳለች አምጪ። አለበለዚያ ይኸውልሽ እንደነዛ ልጆች ይኸው ከታትፌ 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 ነው የምለቅሽ። የታባሽ ነው ያለሽው? አምጪ። ምንድን ነው?
እግዚአብሔር
እዚሁ አይደል የሰጠሁትኝ?
አዎ፣ አምጥተሽ ገብቷል ገንዘብ።
እዚህ ነው እኔ አምጥቼ የሰጠሁትኝ። ይኸውልሽ፣ ቆይ አለምዬ፣ እኔ ላስረዳሽ። ይኸውልሽ እሱ ባለቤቴ ነው። ባለፈው ሁለት ሰዎችን በያዘው መጥረቢያ ጭፍጭፍ አድርጎ እኔ እሱንማ ሳስበው ራሱ ውይ፣ እና በዛ ምክንያት
ሰድበው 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 ነው ሰድበው።
በዛ ምክንያት ተፈርዶበት ነበር።
ባይሰድቡኝ ኖሮ እግሩን ብቻ ቆርጬ ተወው ነበር።
እና አንዱን ወንዝ ዳር አንዱን ደግሞ የት እንደጣለ አላውቅም። በዛ ምክንያት ይኸውልሽ እድሜ ልክ ተፈርዶበታል ብዬ ነበር። ለካ እሱ 3 ዓመቱን ብቻ ቆይቶ ወጣ።
ወጣ።
እና ይኸውልሽ እኔ ደግሞ ቀሪ ዘመኔን ከእግዚአብሔር ጋር ይሻለኛል ብዬ መንግስተ ሰማያትንም ወርሳለሁ ብዬ ነብዩ ሲናገር ታስታውሻለሽ አይደለ? እሱም በቃ እንዳለ ንብረቴን ሸጬ አምጥቼ ለቤተ ክርስቲያን ሰጠው። አሁን በሱ ምክንያት ነው ይኸውልሽ እንዲህ እያደረገ ያለው።
ቁጭ በይ፣ ቁጭ በይ ነው ዛሬ። ቁጭ በይ፣ ቁጭ በይ። በይ ገንዘቤን አውጪ፣ አውጪ። እኔ እስር ቤት ጅማት ይወጣል፣ አንቺ እዚህ እርጉዝ ሸረሪት መስለሽ ቁጭ ብለሻል። ይሄን ፀጉርሽንም የተሰራሽው ይሄ በእኔ ገንዘብ ነው፣ በእኔ ገንዘብ ነው። የአንቺ ፀጉር እንዲህ እሳት ያነደዱበት የሚመስለው።
ራይል ፀጉር የሰራሁት እንዴ!
ዝም በይ፣
ወይኔ! እንዴ ይኸው ደረሰኝ ውስጥ የለም። በቃ በደረሰኝ የገባ ነገር የለም። እንግዲህ ሶስቱ ተከፋፍለውታል።
ሶስቱ እነማን ናቸው? እነማን ናቸው?
ነብዩ፣ ፓስተር፣ ወንጌላዊት ደግሞ አለች አንድ ሴት።
ለግላቸው?
እኔ የለሁበትም፣ እንዳትነካኝ አደራ።
ለግላቸው ነው የተካፈሉት?
አዎ ቢሆን ነው ደረሰኝ መቆረጥ ያስፈልግ ነበረ። እዚህ ጋር አገኘው ነበር አላገኘው።
አንገትሽን ቆርጬ በድንሽን አሽከርክሬ ላስቀምጠው አንድ፣ አለበለዚያ ትፈርሚያለሽ ወስደናል ብለሽ ይሄንን በቶሎ ጻፊ።
እሺ።
ነይ ወደዚህ፣ ነይ ወደዚህ፣ ወደዚህ፣ ወደዚህ።
እግዚአብሔር የስራቸውን ይስጣቸው። እነሱ ያም ውጭ ሄዶ እያገለገለ እንዲህ አይነት ነገር ይሰራል። በእነሱ መሀል ገብቼ ነው የምቃጠለው። ምን ነው እናቴ በተበተነ ቤት።
እስር ቤት ቤቴ ነው። እሺ አንጥፈው ነው ዌልካም ብለው ነው የሚቀበሉኝ። እሺ የእስረኛ ካቦ ነበርኩ። እሺ።
እኔ ፍርድ ቤት እያንዳንዷን ነገር ነው የምናገረው። አንድ ምተዋት ነገር የለችም። በኢየሱስ ስም እንደዚህ አይነት ጉድ ውስጥ ገባው እንዴ! ምን አይነት ዘመን መጣ? አንቺ የቤተ ክርስቲያን የነፍሰ ገዳይ ገንዘብ ነው እንዴ ለቤተ ክርስቲያን አምጥተሽ የሰጠሽ?
ማነው ነፍሰ ገዳይ? ማነው ነፍሰ ገዳይ?
አንተ አይደለም። አንተማ ቅዱስ እግዚአብሔር ሰው ነህ።
በይ ጻፊ፣ ጻፊ።
አንተማ ቅዱስ ነህ፣ የእግዚአብሔር ሰው ነህ። እሺ።
ይህንን ፍርድ ቤት ይዤ ነው።
እሺ ቆይ ተረጋጋ።
በደረሰባችሁ ነገር በእጅግ በጣም አዝናለሁ። ይህ ቤተክርስቲያን እንደ ቀድሞ መቀጠል ስለማይችል በፍርድ ቤት ታግዷል። ማናቸውም ቁልፍና ንብረት እንድታስረክቡ በፍርድ ቤት ተወስኗል።
እኔ ምንም በማላውቀው ነገር ነው ይኸውልሽ አብሬ እየተጨፈጨፍኩ ያለሁት፣ ምንም ማላውቀው ነገር እና በጣም ነው ማዝነው። በቃ ከሁሉ ነገር ምክንያቶች የሆኑት እነሱ ናቸው።
ደግሞ ፈለኝ ብለሽ ታወሪያለሽ እንዴ? በአንቺ ጦስ ምክንያት አይደል እንዴ እኛ እዚህ የተሰበሰብነው? ግጥም አድርገሽ የዓመት በዓሉን በግ በየበዓሉ ከበላሽ በኋላ ዛሬ ምንም አላደረኩም ስትይ ትንሽ አታፍሪም?
ያን ነግራችሁኛል እንዴ? ለኔ ብትነግሩኝ እኮ እኔ አልበላም ነበር። እኔ አልስማማም በእናንተ ነገር። አፍሽንማ አትክፈቺ። እኔ ከዚህ ጋር ምንም ልትቀላቅሉኝ አትችሉም። በዚህ በኩርኩም በምትሞት በግ ደግሞ እኔ ብኩርናዬን አልሸጥም።
ምን ነው ያኔ ስትቀበይ ለምን እንደሱ አላልሽም?
ጥሬ ለዚህ አይደለም።
አሁን እንደዚህ ምንም እንዳልተቀበለ ሰው ዓይንሽን በጨው ታጥበሽ እዚህ የምትከሺው? እባክሽ አፍሽን አትክፈቺ፣ እዛው ዝም በይ በእናትሽ።
ሸክላ ሰሪውን ሸክላውን እንደወደደ አድርጎ እንደሚሰራው እግዚአብሔር አምላክ እችን ቤተክርስቲያን አፈራርሶ እንደገና ሊሰራ ነው።
እባክህ ዝም በል አንተ፣ ዝም ብለህ አታላዝን። በቃ ዛሬም አታላዝን፣ አታውራ በቃ።
ማንም ይሰማ የለም ከዚህ በኋላ አዋርዶ ጨርሶን
አይነት ነገር እየተናገረ እየሰማ ደግሞ ድጋሚ ሸክላ ሳይ ድጋሚ አፈር ምናምን በቃ አታውራ። በቃ ሸክላ ከፈለክ ሂድና እዛ በቃ ምጣድ ስራበት፣ ድስትም ስራበት ከፈለክ።
እኔ ግን በጣም የሚያሳዝነኝ 100,000 ብሬም ሳይመለስ ቤተ ክርስቲያኗ መዘጋቷ። ደግሞ ስለሰራችሁት እያንዳንዳችሁ እግዚአብሔር ይጠይቃችኋል። ምድረ ሌቦች ሁሉ እዚህ ተሰብስባችሁ ከእናንተ ያ ነፍሰ ገዳዩ ባሌ ይሻለኛል። እሺ።
የሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ አለ እንጂ ከቤተ ክርስቲያን ስትባረሩ ሰማይ ይደፋባችኋል አላለ። ይልቁንም የእናንተ ተንኮል ብዙዎች ወንጌል እንዲሰሙ ምክንያት ሆነ። ዘመኑ ተፈጽሟል፣ ንስሐ እንግባ። የእግዚአብሔር መንግሥት ቀርባለች። ከሰማይ በታች የተሰጠ ስም ሌላ የለም ይላል የእግዚአብሔር ቃል። እናም ስራ ፈት አልነበርኩም። አያችሁ፣ ቀድሞውኑ ሙያተኛ ሆናችሁ ፍሬ የምታፈሩበትን ስራ መስራት ሲገባችሁ በሌላ ቀበሌ ረድፍ ላይ ተሰየማችሁና በሬ ከወይፈን ተጠምዶ እርሻ ተሞከረ። ገበሬውም ደከመ፣ መሬቱም ለዘር አልመቻለ፣ የበቀለውም ቀነጨረ። እናንተ ከቤቱ መባረራችሁ ትክክል ቢሆንም ወደ ጌታ እቅፍ ተጠግተው የቃሉን ወተት ሳይጠግቡ ሜዳ ላይ ስለተጣሉት ነፍሳት ከጌታ ጋር የምታወራርዱት ሂሳብ አለ። ማቴዎስ 18:6፣ ማርቆስ 9:42፣ ሉቃስ 17:2 ሁሉም የሚናገሩት ቃል አንድ ነው። በእኔ ከሚያምኑት ከእነዚህ ከታናናሾች አንዱን የሚያሰናክል ሁሉ የወፍጮ ድንጋይ በአንገቱ ታስሮ ወደ ጥልቅ ባህር ቢጣል ይሻለው ነበር ይላል። ሁለተኛ ቆሮንቶስ 6:10 ላይ ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን የሚለውን ቃል ባለጸጎች ስንሆን ብዙዎችን ድሆች እናደርጋለን በሚለው ቃል በተገለጠው ስራችሁ ገልብጣችሁ ሰብካችኋል፣ ኖራችሁማል። መቼም እስትንፋሳችሁ አለ። ልባችሁ ድንግጥ ካለ ንስሐ ግቡ። ባትወዱትም ግን ዛሬም ኢየሱስ ይመጣል፣ ከመጣም ይፈርዳል። በግ ወይስ ፍየል ሆናችሁ ትጠብቁት ይሆን? ጌታ ይርዳችሁ።